ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ጤና ይስጥልኝ ውድ በመላው ዓለም የምትገኙ የዚህ ቻናል ተከታታዮች እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ባለፈው መርሃ ግብር በክፍል አንድ ማለቴ ነው አጥማቂዎች ባህሪያትን ተመልክተናል። በዛሬው መርሃ ግብራችን ደግሞ ከዛ የቀጠለውን ክፍል እንመለከታለን። አብራችሁን ቆዩ። ታምራት ማድረግ የምን ውጤት ነው? ታምራት ማድረግ ከሁለት ነገሮች ሊመጣ ይችላል። ከመንፈሳዊ ብቃትና ከሰይጣን አሰራር። በክርስትና ሕይወቱ የበረታ ሰው መንፈሳዊ ብቃቱ በሕይወቱ በሚገለጡ ታምራት ሊታወቅ ይችላል። በቤተ ክርስቲያናችን የምናገኛቸው ቅዱሳን በገድል ተቀጥቅጠው ሰማዕትነትን ከፍለው በመንፈሳዊ ሕይወታቸው በሚገባ ተጉዘው ዲያብሎስን ድል ሲነሱት በሕይወታቸው ውስጥ ታምራት ይገለጣሉ። ይህም ማለት ታምራት የመንፈሳዊ ብቃት መገለጫ ነው ማለት ነው። የታምራት ስጦታ እንዲሁ በድንገት አይገለጥም። በዚያ ክርስቲያን ሕይወት ውስጥ እያደገ እየተገለጠና እየተመሰከረለት በሚመጣ መንፈሳዊ እድገት ምክንያት እንጂ። ለዚህ ሁለት ምሳሌዎች እናንሳ፣ ቅዱስ ጳውሎስና አቡነ ተክለ ሃይማኖት። ቅዱስ ጳውሎስ በሐዋርያት ሥራ ውስጥ አራት ምዕራፍ ያለው መንፈሳዊ እድገቱ በየዘመናቱ ተገልጦልናል። በፍኖተ ደማስቆ መመላለሱ፣ በአንጾኪያ በሱባኤ መኖሩ፣ ለአገልግሎት ተጠርቶ ከበርናባስ ጋር መውጣቱ እና ከአረማውያን ከአይሁድና ከመናፍቃን ጋር ባደረገው ተጋድሎ የምናገኘው በትምህርትና በታምራት የተገለጠ ሕይወቱ ናቸው። የቅዱስ ጳውሎስ ሕይወት ቀስ በቀስ እያደገ ወይሐውር እምኃይል ውስተ ኃይል እንዲል የመጣ ነው። የአቡነ ተክለ ሃይማኖት ሕይወት በመንፈሳዊ ትምህርት፣ በአካባቢያዊ ተጋድሎ፣ ገዳማትን በመሳለምና በመማር ወንጌልን ለአረማውያን በማስተማር እየተገለጠ የመጣ የማያቋርጥ መንፈሳዊ እድገት የነበረው ነው። ክርስትና ድንገቴ ሊሆን አይችልም። ለዚህ የአቡነ ሺኖዳን ትምህርት መስማቱ ወይም ማንበቡ ይጠቅማል። ለዚህ ነው ቅዱሳን የነፍሳቸው ቅድስና በስጋቸው፣ የስጋቸው በልብሳቸው፣ የልብሳቸው በጥላቸው፣ በመንበራቸው፣ በነኩት ነገር ሁሉ ተገለጠ የምንለው። ዛሬ የምናያቸው አጥማቂ ወይም ፈዋሽ የሚባሉ ሰዎች መገለጣቸው ድንገቴ ነው። የታወቀ እያደገ የመጣና የተመሰከረለት መንፈሳዊ ሕይወት አናገኝባቸውም። እንዲህ ነበሩ እንዲያ ነበሩ እያሉ ተከታዮቻቸው የሚያወሩላቸውም ዛሬ ራሳቸው የነገሯቸውን እንጂ ትናንት በነበረው ሕይወታቸው አያውቋቸውም። እነርሱም ያወቋቸው ማጥመቅ ሲጀምሩ ነው። ቅዱስ ጳውሎስ የታወቀው በማስተማሩና በተጋድሎ ነው። ለቅዱስ ጳውሎስ ታምራት ማድረግ የጸጋው መገለጫ እንጂ አዘውትሮ የሚያደርገውና ኑ ላድርግላችሁ ብሎ ሕዝብ የሚሰበስብበት ጉዳይ አይደለም። አቡነ ተክለ ሃይማኖትም ለማስተማር ለመማርና ለገዳማዊ ተጋድሎ በሚሄዱበት ቦታ ሕይወታቸው በታምራት ተገለጠ እንጂ ክርስትናን በአጥማቂነት አልጀመሩትም። እስኪ ከዚህ በፊት በመንፈሳዊ ሕይወቱ ወይም በገዳማዊ ተጋድሎ ወይም ሃይማኖትን ለመጠበቅ በከፈለው ዋጋው ወይም ደግሞ በኖላዊ አገልግሎቱ ያወቅነው እግዚአብሔር ሕይወቱን በታምራት የገለጠለት አንድ የዘመኑ አጥማቂ ወይም ፈዋሽ አለ? አንዳንዶች ከውትድርና እንደመጡ ማጥመቅ ጀመሩ። አንዳንዶቹም በቤተ ክርስቲያን ውስጥ ለማገልገል ሞክረው የሚፈልጉትን እውቅናና ጥቅም ለማግኘት ሲያቅታቸው ወደ ፈዋሽነት መጡ። አንዳንዶች እግዚአብሔር ጸጋ ስለሰጣቸው ነው ይላሉ።
የእግዚአብሔር ጸጋ እኮ እንደ ጾታ ምንም ሳናደርግ የሚሰጥ አይደለም። ሴትነትና ወንድነት ነው ሰው ለሆነ ሁሉ የተሰጠ። ከዚህ በተቃራኒው ያለው ታምራት ምትሃት ግን የሰይጣን ስራ መገለጫ ነው። ሰይጣን ህዝቡን ከእውነተኛው መንገድ ለማስቀረት ምትሃትን ይጠቀማል። ይሄ ምትሃት ደግሞ የእግዚአብሔር ስም እስከ መጥራት ይደርሳል። መንፈሳዊ ሕይወት ስንል በአራት መንገድ የሚገለጥ ተጋድሎ ነው። አንደኛ፣ በዚህ ዓለም በመኖር በተቀደሰ ጋብቻ ጸንቶ በምክረ ካህን ተግቶ በንስሐና በስጋ ወደሙ እየኖሩ መንፈሳዊ ግዴታዎችን በመፈጸም እንደ ቅዱስ ላሊበላና ቅድስት መስቀል ክብራ። ሁለተኛ፣ በገዳማዊ ሕይወት በመጋደልና በአንጽሖ በዋት እንደ አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ፣ ቅድስት ክርስቶስ ሰምራ። ሶስተኛ፣ በክህነት ሕይወት እያገለገሉ ኖላዊ ኄር የሚያሰኝ አገልግሎት በመፈጸም እንደ አቡነ ተክለ ሃይማኖት፣ አባት ጸጋ ዘአብ፣ እንደ ግብፁ ፓትርያርክ አቡነ ቄርሎስ። አራተኛ፣ እምነትን ለመጠበቅ በሚከፈል ሰማዕትነት እንደ ቅዱስ ጊዮርጊስ፣ ዮሐንስ አፈወርቅ፣ አባ ጊዮርጊስ ዘጋስጫ እንዲሁም ቅድስት አርሴማ። አንድ ሰው በእነዚህ የህይወት መንገዶች መጓዙን የሚያሳይ እያደገና እየተገለጠ የመጣ ህይወት ሳይኖረው ድንገት አንድ ቀን ተነስቶ ሰይጣን አስወጣለሁ፣ ታምር አደርጋለሁ የሚል ከሆነ ያ ከሰይጣን አሰራር ነው። በገድለ ተክለ ሃይማኖትና በገድለ አቡነ ፊልጶስ ላይ ማርያን የሚባሉ አስማተኞች በእሳት ውስጥ በመመላለስ የሰዎችን የነገ ህይወት በመተንበይ አጋንንትን አዘው ድንቅ ነገር በማሰራት ይታወቁ ነበር። እነዚህ ቅዱሳን ግን በተጋድሎና በጸሎት የእነዚህን ሰዎች አሰራር ድል ነስተውታል። እነዛ ማርያን ዛሬ ቢኖሩ ኖሮ ብዙ ተከታይ ይኖራቸው ነበር። ሲሞን መሰሪ ሮም ከተማ ውስጥ ህዝቡን ተሰናብቶ አድርጓል። ቅዱስ ጴጥሮስ ደርሶ በጸሎት ድል ባያደርገው ኖሮ ብዙ ተከታይ አፍርቶ ነበር። አንድ ሰው ስመ እግዚአብሔር ስለጠራ ብቻ የእግዚአብሔር ነው ማለት አይደለም። ጌታችን ስለ መጨረሻው ቀን ሲናገር በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ብሎ ተናግሯል። እነዚህ ሰዎች ብዙዎቻችን የማናደርጋቸውን ሶስት ድንቅ ነገሮች አድርገዋል። አንደኛ ትንቢት መናገር፣ ሁለተኛ አጋንንት ማውጣትና ሶስተኛ ታምር ማድረግ። ደግሞም እነዚህን የሚያደርጉት በክርስቶስ ስም ነበር። ለዚህም ነው በስምህ ያሉት። ነገር ግን ጌታችን ኑ እናንተ የአባቴ ብሩካን አላላቸውም። ሶስት አስደንጋጭ መልሶች ለሶስቱ ክህደቶቻቸው ተሰጥቷቸዋል። አንደኛ ከቶ አላውቃችሁም፣ ሁለተኛ እናንተ አመፀኞች፣ ሶስተኛ ከኔ ራቁ። እንዲህ ከመባል እግዚአብሔር አምላካችን ይሰውረን። ልክ ዛሬ ሽንጣችንን ገትረን እንደምንመሰክርላቸው አጥማቂ ነን ባዮች ትንቢት እየተናገሩ ታምራት እያደረጉ አጋንንት እያወጡ ለምን በጌታ ዘንድ ግን አመፀኞች ተባሉ? ለምን አላውቃችሁም ተባሉ? ለምንስ ከኔ ራቁ ተባሉ? መልሱ ግልጥ ነው። ይሄ በምትሃት የመጣ የማስመሰያ ታምር እንጂ በመንፈሳዊ ተጋድሎ ምክንያት የተገለጠ ጸጋ አይደለም። ስለዚህም ሕዝብ ያውቃቸዋል እንጂ ክርስቶስ አያውቃቸውም። ታዲያ እነዚህ ሰዎች እኮ ፈወስን ይላሉ፣ አጋንንትም ሲናገሩላቸው እንሰማለን። በካሴትም ተሸጦ ገዝተን ሰይጣንን ሰምተናል፣ ተፈወስን የሚሉም አሉ። እንዴት ነው? የእግዚአብሔር ጸጋ በተጋድሎ የምትገኝ ናት። እንበለ መከራ ይትረከብ ጸጋ እንዲል አንድ ሰው የተለየ መንፈሳዊ ሕይወት የተለየም ተጋድሎ ከሌለው በቀር ዝም ብሎ ከሁሉ የተለየ ጸጋ አያገኝም። ለዚህም ነበር ቅዱስ ጳውሎስ በፍኖተ ደማስቆ ጌታ ከተገለጠለት በኋላ አንዴ ተገልጦልኛልና ፈውሳለሁ ብሎ ያልተነሳው። በአንጾኪያ ቤተክርስቲያን ጾም፣ ጸሎትና ቅዳሴ ያለበት ሱባኤ ይዞ ነበር።
ከዚህ በኋላ የምናየው የቅዱስ ጳውሎስ ሕይወት የዚህ ሕይወቱ መገለጫ ነው። ያም አልበቃው ብሎ ራሴን እየጎሰምኩ አስገዛዋለሁ በማለት እንደነገረን በገድል ላይ ነበር። ቅዱስ ጊዮርጊስ በመንፈሳዊ ሕይወቱ የታወቀ ነበር። በኋላም በተጋድሎው ጸና። እርሱ በደም ለተመሰከረለት ቅዱስ ጊዮርጊስ እግዚአብሔር በታምራት ቅድስናውን መሰከረለት። አሁን የምናያቸው እናጠምቃለን ባዮች ግን ስራቸው ማጥበቅ ብቻ ነው። እዚህ ገዳም በእንዲህ አይነት ሕይወት ነበሩ ብሎ የሚመሰከርላቸው ገዳም እዚያ አጥቢያ በክህነት እያገለገሉ መንፈሳዊ ሕይወታቸው እንዲህ ነበረ፣ ምዕመናንን ለንስሐና ለሥጋው ደሙ ሲያበቁ ነበረ። በመንፈሳዊ ሕይወት የበረቱ ብዙ ክርስቲያኖችን በመንፈሳዊ ሕይወት አገልግሎታቸው አፍርተው ነበረ ብሎ የሚመሰክርላቸው አጥቢያ ወይም ሰማዕትነታቸው እንዲህ ሆኖ ከሃዲያንና ከመናፍቃን ጋር ተገልጦ ነበር የሚል የለም። በአንጾኪያ ሱባኤ ላይ አናውቃቸውም፣ ታምራት ግን ያደርጋሉ። በጽላልሽ ሲማሩና ሲጋደሉ አናውቃቸውም፣ ፈውስ ሰጠን ይላሉ። በደብረ ጎልና በደብረ ሐይቅ አናውቃቸውም፣ ታምር አደረግን ግን ይላሉ። ይሄ ከሰይጣን አሰራር ብቻ የሚመጣ ነው። ቅዱስ ጳውሎስ የሐሳዊ መሲሕን አመጣጥ ባስረዳበት አንቀጽ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅ መታለል እንደ ሰይጣን አሰራር ነው ብሎ ነበር። ቅዱስ ጳውሎስ ለምን እንደ ሰይጣን አሰራር ነው አለን? ሰይጣን ሰውን ለማታለል ከፊት እውነት ስለሚያቀርብ። እኔ አላውቃችሁም የተባሉት ታምር አድራጊዎችም ትልቁ ችግራቸው ሕይወታቸው የዓለም ንግግራቸው የክርስትና ስለነበር ነው። ባለፈው የጠቀስናቸው የአስቄዋ ልጆች በንግግራቸው ጳውሎስ የሚያስተምረው በኢየሱስ ክርስቶስ ስም እያሉ ነበር አጋንንትን ሊያወጡ የሞከሩት። አሰራራቸው ለጥቅም ቢሆንም የተናገሩት ግን ስህተት አልነበረውም። ጳውሎስ የሚሰብከው ክርስቶስን ነው። በክርስቶስም ስም አጋንንት ይወጣሉ። ይህንን ነው ቅዱስ ጳውሎስ የሰይጣን አሰራር ያለው። የሰይጣን አሰራር ማለት አንድን ስህተት ትክክል እንዲመስል አድርጎ መስራት ማለት ነው። ይህ እንዲሆን ለምን እግዚአብሔር ፈቀደ? ቅዱስ ጳውሎስ መልሱን ይሰጠናል። ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ንስሐ ላለመግባት፣ የአመፅን ስራ ላለመተው፣ ወደ ኦርቶዶክሳዊት ሕይወት ላለመመለስ ባመፅን ቁጥር ሐሳውያን መሲሐውያን መላካቸው የማይቀር ነው። ሐሰትን ያምኑ ዘንድ እንዳለውም እኛም ሐሰቱን ማመናችን አይቀሬ ነው። ብዙ ጊዜ ለስህተት አሰራር የሚያጋልጡ በቤተ ክርስቲያን ውስጥ ያልኖሩ፣ መንፈሳዊ ሕይወት የጎደላቸው፣ ነገሮችን ሁሉ ከጥቅም ጋር የሚያገናኙና መንፈሳዊ ሕይወትን ያልተገነዘቡ ናቸው። መንፈሳዊ ሕይወት ደቀ መዝሙርነት እንጂ ተከታይነት አይደለም። ነቢዩ ሆሴ ሕዝቤ ዕውቀት በማጣት ጠፋ እንዳለው የቤተ ክርስቲያንን ዶግማና ቀኖና፣ የቤተ ክርስቲያንን ታሪክ ብሎም ቅዱሳት መጻሕፍትን በሚገባ አለማወቃችን ከመንፈሳዊ እድገትና ለውጥ ይልቅ ታምራትና ድንቅ ፈላጊ እንድንሆን እያደረገን ነው። ከዚህ በፊት በኢትዮጵያችን ራእይ እናያለን፣ አጋንንት እናስወጣለን፣ ታምር እናደርጋለን የሚሉ መሰል ባታውያን ተነስተው ነበር። ብዙ ሺህ ሕዝብ ተከተላቸው፣ አብሯቸው በየገዳማቱ ዞረ። አሜሪካ ድረስ መጥተው ሲያጠምቁና ሰይጣን አወጣን ሲሉ ኖሩ። መጨረሻቸው ግን ለሁላችንም ግልጥ ነበር። ለራሳቸውም ለኛም ለቤተ ክርስቲያናችንም ሳይሆኑ ቀረ። የተከተላቸውም ሰው ሰይጣን አስወጡልኝ ሲል የነበረውም ሰው ተመልሶ ወደ ጥንት ሕይወቱ ገባ። ዛሬም ይሄው ነው የተደገመው።
ሞኝ ማለት በተመሳሳይ መንገድ እየተጓዘ የተለየ ውጤት የሚጠብቅ ነው እንዲሉ። በቤተ ክርስቲያን ታሪክ ማስተማር፣ መቀደስ፣ ገዳማዊ ሕይወት፣ እንግዶችን መቀበል፣ ከመናፍቃንና ከሃዲያን ጋር መጋደል የዘወትር ሕይወታቸው የነበሩ ቅዱሳን ነበሩ አሉ። እያጠመቁ ሰይጣን ማስወጣት ብቻ ስራቸው የነበሩ ቅዱሳን ግን የሉም። ይሄ የደቂቀ አስቄዋ ጠባይ ነው። ወይም በማጥመቅና ሰይጣን በማባረር ብቻ የሚታወቁ ቅዱሳን አልነበሩም። አንዳንድ ሰዎች ስለሚያስተምሩ ነው የምንከተላቸው ብለዋል። አሁን ከዛሬ ጀምሮ ማጥመቅና ሰይጣን ማስወጣት አቁመናል ብለው ትምህርት ብቻ ቢያስተምሩ እውነት ትሄዳላችሁ? ቅዳሴ አስቀርቶ በየሜዳው ፈውስ ፍለጋ የሚያንጋጋን የትምህርት ፍቅር ነው። እንዲያውም በቤተ ክርስቲያን ታሪክም ሆነ በቅዱሳት መጻሕፍት ቃል ኪዳን የተሰጣቸው የጠበል ቦታዎች ነበሩ እንጂ የታወቁ አጥማቂዎች አልነበሩም። በአካባቢው ያሉ ካህናት በቃል ኪዳን የጠበል ቦታዎች ተመድበው ያጠምቃሉ ወይም በአጥቢያው ለሚገኙ ሕሙማን ጠበል ይረጫሉ። ጌታችን ወደ ሰሊሆም መጠመቂያ የላከውን ሰው ወደ መጠመቂያው እንጂ እገሌ ወደሚባል አጥማቂ ሂድ አላለውም። በቤተ ሳይዳም የእግዚአብሔር ምሕረት በመላኩ በኩል ሲወርድ ሕሙማን ይፈወሱ ነበር እንጂ እገሌ የሚባል ሰው ሲያጠምቅ ተገኘ አልተባለም። ነቢዩ ኤልሳም ከሶሪያ የመጣውን ንዕማንን ሂድና በዮርዳኖስ ታጠብ ወይም ተጠመቅ አለው እንጂ እገሌ ያጥምቅህ አላለውም። በቤተ ክርስቲያን ታሪክ በአቡነ ሐራ ድንግል፣ በቅዱስ ላሊበላ፣ በዋንዛዬ፣ በእንጦጦ ኪዳነ ምሕረት፣ በሚጣቃ አማኑኤል፣ በሸንኮራ ዮሐንስ፣ በጻድቃኔ ማርያም ታሪክ በጠበሉ እግዚአብሔር የሰራው ስራ ተገልጧል እንጂ የአንድ የተለየ አጥማቂ ስራ የለበትም። ታዲያ ዛሬ ከየት አመጣ ነው ከጠበሉ ወደ አጥማቂው መዞር? እጅግ አስገራሚው ነገር ደግሞ ሰይጣን በመቁጠሪያ ሲደበደብ ይወጣል የሚለው አስተምሮ ነው። ይህ አስተምሮ ሁለት ስህተት አለበት። የመጀመሪያው በቤተ ክርስቲያን ትውፊት ለጸሎት ማስታወሻና ማንቂያነት የምንጠቀምበትን መቁጠሪያ ከስርዓቱ ውጪ በመውሰድ ነገ የእነዚህ ሰዎች የስህተት አሰራር እንደ ቀደምቶቻቸው ተጋልጦ ሲወድቅ ሕዝቡን መቁጠሪያ እንዲንቅ ያደርገዋል። በሌላ በኩል ደግሞ ሰዎች በጾምና በጸሎት በምስጢራተ ቤተ ክርስቲያንና በመንፈሳዊ ሕይወት ሳይሆን ሰይጣን በጉልበት ይወጣል ብለው እንዲያስቡ ያደርጋል። መቁጠሪያ አገልግሎቱ ለጸሎት ነው። በተለይም በየሰዓቱ እንዲያስታኩቱ የሚታዘዙት መነኮሳት ለጸሎት ማስታኮቻ ይጠቀሙበታል። ምዕመናን ባለመቁጠሪያ የሆኑት አሁን በእኛ ዘመን ነው። አንድ ቅዱስ አባት ሲጸልይበት የኖረው መቁጠሪያ በረከቱ አደረበት ቢባል መልካም። የቅዱስ ጳውሎስ በረከት በልብሱ ላይ እንዳደረው። ከዚያ ውጪ ግን በገፍ መቁጠሪያ ገዝቶ እያከፋፈለ በዚህ መቁጠሪያ ራስን በመግረፍ ሰይጣን ይወጣል ብሎ ያስተማረ ሰይጣንንም በመቁጠሪያ ሲያወጣ የኖረ አንድም ቅዱስ የለም። እስኪ አምጡ፣ በየትኛው ገድል አገኛችሁት? ከየትኛው ቅዱስ ተማራችሁት? መጽሐፍ ቅዱስ ሰይጣን ይወጣው በጾምና በጸሎት መሆኑን ያስተምረናል። የቤተ ክርስቲያን ታሪክ ቅዱሳን የባረኩት መቋሚያቸው፣ አጽፋቸው፣ ጸበላቸው ድውይ ሲፈውስ እንደነበር ይተርክልናል። ለመሆኑ የትኛው የዘመኑ አጥማቂ ነው በገድል ተቀጥቅጦ በረከቱን በመቁጠሪያ ያተረፈው? ቅዱስ ጳውሎስ ለደቀ መዛሙርቱ ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትንም እነዚህን አድርጉ ብሎናል። እኛ ከማንኛው ሐዋርያ ከየትኛውስ ቅዱስ ነው በመቁጠሪያ መደብደብ የተማርነው? በሰይጣን መፈተንና በሰይጣን መያዝ የተለያዩ ነገሮች ናቸው። አንድ ሰው በክርስትና ሕይወት ከኖረ፣ የጾምና ጸሎት ሕይወት ካለው፣ በቤተ ክርስቲያን ምስጢራት በተለይም ምስጢረ ንስሐና ቁርባን ተሳታፊ ከሆነ ሰይጣን በእርሱ ላይ ስልጣን የለውም። ነገር ግን እንዲህ አይነቱ ሰው አይፈተንም ማለት አይደለም።
ቅዱስ ጳውሎስ በልብሱ እራፊ አጋንንትን እያወጣ እርሱ ግን ከዲያብሎስ በሚደርስበት ጉስማት ይሰቃይ ነበር። ይህም በዲያብሎስ መፈተን ነው። ኢዮብ በዲያብሎስ ተፈትኗል። በዲያብሎስ ቁጥጥር ስር ግን አልነበረም። ኢዮብ እንደታገሰ ጌታም እንደፈጸመለት አይታችኋል በማለት ቅዱስ ያዕቆብ የገለጠውም ይህንኑ ነው። አሁን ግን ሁሉም በሰይጣን ተይዟል፣ ተተብትቧል። እንዲያውም ገና በማለዳ ነው የተያዝነው እየተባለ ነው። በሰይጣን ይሄ ሁሉ ሰው ከተያዘ ያውም በቁርኝት ክርስትና ወዴት አለ? የተጠመቅነው ጥምቀት የተቀበልነውስ ቁርባን ስራ መስራት አቆመን? እንዲያ ከሆነ ደግሞ ከአጥማቂዎች በፊት ቤተክርስቲያን አልነበረችም? ወይም ስታደርገው የነበረችው ሁሉ ጥፋት ነበር ማለት ነው? ሰው ሊፈተን ይችላል። በዲያብሎስ ቁርኝት መልሶ ሊያዝ ግን አይችልም። ክርስትናውን ፈጽሞ ትቶ እክህደከ ሰይጣን ባለበት ልቡ እክህደከ ክርስቶስ ካላለ በቀር። ምዕመናን የበረከት ጥምቀት የሚያስፈልጋቸው በመንፈሳዊ ተጋድሏቸው ውስጥ የሚደርስባቸውን ፈተና ለመዋጋት አንዱ የመውጊያ መንገድ ስለሆነ እንጂ ያለ መንፈሳዊ ተጋድሎ ከሰይጣን ነፃ ለመሆን አይደለም። በሰው ላይ በሁለት መልኩ ታምራት ይታያል። አንዱ የእግዚአብሔርን ክብር ለመግለጥ፣ ይህ በሰው ላይ ብቻ ሳይሆን በእንስሳትም በእጽዋትም በጎዛን ነገሮችም ላይ ይገለጣል። የኤርትራ ባህር የተከፈለው በካይሮ አጠገብ የነበረው ተራራ አልሙከተም በቅዱስ ስምዖን ጸሎት የተነሳው የቢታንያ ድንጋዮች የተናገሩት በእነርሱ ቅድስና አይደለም፣ የእግዚአብሔር ክብር እንዲገለጥ ዘንድ እንጂ። በሰዎችም ላይ እንዲሁ ሆኖ ይታወቃል። ቀያፋ ስለ ጌታችን ሞት ትንቢት ተናግሯል። ይህ ግን የእግዚአብሔር ሥራ በእርሱ ላይ ተገለጠ እንጂ ከቀያፋ ሕይወት ጋር አይያያዝም። ቀያፋ እንደካደ ቀርቷል። ያለ መንፈሳዊ ሕይወት በሰው ላይ የሚገለጥ ታምር ሰውየውን አይጠቅመውም፣ የእግዚአብሔርን ክብር ግን ይገልጣል። ልክ የቢታንያ ድንጋዮች በመዘመራቸው እንዳልተጠቀሙት ነገር ግን የእግዚአብሔርን ክብር እንደገለጡት። ከዚህ አይነት ሰው የሚወጣ ሰይጣንም ያውም ከወጣ ተመልሶ ይገባል። ያውም ከእርሱ የከፋ ሰባት አጋንንትን ይዞ። በገድለ ተክለ ሃይማኖት ላይ አባታችን በአባ በጸሎተ ሚካኤል ገዳም እያሉ አንድ በሽተኛ መጣ። የገዳሙ አባቶችም ሰይጣንን አስወጡት። ሕመምተኛውም ደህና ሆኖ ወደ ሀገሩ ተመለሰ። ሰይጣን ግን መንገድ ላይ ጠብቆ ተመለሰበት። ልጁም ከብዙ ጊዜ በኋላ እንደገና መጣ። አሁንም ሰይጣኑ ወጥቶ መልሶ ገባ። ይህንን ምስጢር የተረዱት አቡነ ተክለ ሃይማኖት ብቻ ነበሩ። ዛሬም ወጣን የሚሉት አጋንንት ለጊዜው ሰውን አስደስተው ተመልሰው ይገባሉ። አጥማቂዎቹም አልበቁም፣ ደግሞም ተከታይ እንጂ ክርስቲያን አላፈሩምና። ለዚህም ነው በአንዱ አጥማቂ ዘመን ሰይጣን የወጣላቸው ሰዎች እንደገና ሌላ አጥማቂ ሲመጣ መልሰው የሚለፈልፉት፣ ሁሉም በመተታቸው ስለሚያስለፈልፉ። ሌላኛው አሳዛኝ ነገር ምስጢረ ቀንዲል የእነዚህ አጥማቂ መንባዮች መጫወቻ መሆኑ ነው። በመጽሐፈ ምስጢረ ቀንዲል እንደተገለጠው ምስጢረ ቀንዲል የራሱ ጸሎት አለው። በአንድ ካህን ብቻም አይፈጸምም። ከዘይቱ ጋር የሚበራው መብራትም የሚበራለት የራሱ ስርዓትና ጊዜ አለው። ሰባቱ መብራቶች በሰባቱ ጸሎቶች ጊዜ ይበራሉ። አሁን የምናየው ግን ሰዎች ይመጣሉ፣ ምስጢረ ቀንዲል አይደገምም፣ የሚበራ መብራትም የለም፣ የሚደርስ ኪዳንም የለም። እንዲሁ አጥማቂዎቹ እየተነሱ ዘይት ያፈሳሉ። ይህ ከማን ያገኘነው ስርዓት ነው? ምስጢረ ቀንዲል ያለ ምስጢረ ቀንዲል ጸሎትና ስርዓት ሲፈጸም ያየነው ሴት ነው። ከምስጢረ ቀንዲል በፊትም የሚቀድም ስርዓት አለ። መጽሐፈ ምስጢረ ቀንዲል በዝርዝር አስቀምጦታል። እናንብበው። ወይም የሊቀ ካህናት ክንፈ ገብርኤል አልታየን በረከታቸው ይደርብንና ስርዓተ ቤተ ክርስቲያን የተሰኘውን መጽሐፍ እናንብብ። አለበለዚያም ደግሞ ብፁዕ አቡነ ጎርጎርዮስ ካልዕ ያዘጋጁትን ምስጢራተ ቤተክርስቲያን የተሰኘውን ማስተማሪያም መመልከት ይቻላል። አሁን የሚከናወነውን የአጥማቂዎች የዘይት ማፍሰስና ማጠጣት ስርዓት የሚመስል ነገር ፈጽሞ በቤተ ክርስቲያን አልነበረም። ይህንን ህገወጥ ስራ የሚሰሩ አጥማቂዎች ናቸው እንዲህ ድሮ እዚህ ተምረናል፣ ሰርተፍኬት ወስደናል እያሉ የሚያታልሉት። ታዲያ የታለ ትምህርቱ በተግባር የተገለጠው? ክርስትና ስለ ክርስቶስና በክርስቶስ ስለሚገኘው ድነት ማመንና ማስተማር ነው። ስለ ቅዱሳንና ስለ ቤተ ክርስቲያን የምንማረውም ቅዱሳን የወይኑ ግንድ ቅርንጫፎች፣ ቤተ ክርስቲያንም የወይኑ እርሻ ስለሆነች ነው። የዘመኑ አጥማቂ ነን ባዮች ግን ብዙ ጊዜያቸውን የሚያጠፉት ስለ ሰይጣን በማስተማር፣ ሰይጣንን በማስለፍለፍና ሰይጣን ያለውን እየቀዱ በካሴት በመሸጥ ነው። ምዕመናኑም ሰይጣንን ሰምተው ከትዳር አጋሮቻቸው፣ ከጓደኞቻቸው፣ ከጎረቤቶቻቸውና ከቤተሰቦቻቸው ይጣላሉ። መተት፣ ድግምት፣ መድኃኒት ተደርጎብሃል ወይም ተደርጎብሻል እያለ ስለሚነግራቸው። እስኪ የትኛው ሐዋርያ ወይም ቅዱስ ነው ይህንን ያህል ስለ ሰይጣን የሰበከን? ሰይጣን ገናና ሆኖ ሁሉን የሚቆጣጠር ሆኖ ምዕመናንን እንደፈለገ 20 30 የሆነ እንደሚሰፍርባቸው ሆኖ እየተሰበከ ነው። መቼም ሰይጣን በሐዋርያትና በሰለስቱ ምዕት በሰማዕታትና በቅዱሳን አበው ያጣውን ቦታ እንደ ዘንድሮ ያገኘበት ዘመን የለም። ክርስትና ክርስቶስን ወደን የምንከተለው እንጂ ሰይጣንን ፈርተን የምንከተለው አይደለም። በአእምሯችን ቦታ ሊኖረው የሚገባውም በመስቀል የተፈጸመልን የማዳን ስራ እንጂ የሰይጣን ታሪክ፣ አሰራር፣ ትምህርትና ድንቅ ስራ አይደለም። አሁን ግን ቦታውን የያዘው ሰይጣን ነው። ሰው መስማት የሚፈልገው ስለ ሰይጣን ነው፣ ስለ ክርስቶስ አይደለም። እግዚአብሔር አምላካችን ከዚህ ከሰይጣን አሰራር ይጠብቀን። ሁላችንም ወደ ቤተክርስቲያን ቀርበን ስርዓተ ቤተክርስቲያን በመማር ከዚህ አይነት ሰይጣናዊ አሰራር እናመልጥ ዘንድ ወደ ቤተክርስቲያን ቀርበን ልንማር፣ መምህረ ንስሐችንን ልናማክር፣ እንዲሁም የተለያዩ መጻሕፍትን ልናነብና ትክክለኛውን የቤተክርስቲያን ስርዓት ልናውቅ ይገባናል። ለዚህም እግዚአብሔር አምላካችን ይርዳን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ ኖራል።